በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆነው አሲምባ ዲሞክራሲያዊ ፓርቲ ወቅታዊ ጉዳዮች አስመልክቶ በሰጠው መግለጫ እንዳነሳው፣ በኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት መካከል ያለው ግጭት በድርድር ለመፍታት የሚደረገው ጥረት እንደሚደግፍ ገልጿል። በሁለቱ ተፋላሚ ኃይሎች መካከል የድርድር ተስፋ በሚታይበት በዚህ ወቅት ድንበር ጥሶ የኢትዮጵያ ግዛት ላይ ሰፍሮ ያለው የኤርትራ ጦር ጉዳይ መዘንጋቱ የሚገልጸው አሲምባ ዲሞክራሲያዊ ፓርቲ፣ የኤርትራ ጦር በትግራይ ምስራቃዊ ዞን ዛላምበሳና ኢሮብ አካባቢዎች፣ በትግራይ ሰሜን ምዕራብ ዞን የተለያዩ አካባቢዎች የኢትዮጵያ ሉዓላዊ ግዛት ተቆጣጥሮ ህዝቡን ለባርነት ዳርጎ ይገኛል ሲል ከሷል። በኢትዮጵያ ህገ መንግስት መሰረት የሀገሪቱ ሉዓላዊነት የማስከበር ተግባር በዋነኝነት የኢትዮጵያ ፌዴራል መንግስት ኃላፊነት ነው የሚሉት የአሲምባው ሊቀመንበር አቶ ሐጎስ ወልዱ፣ የኢትዮጵያ ፌዴራል መንግስት የኤርትራ ጦር ከኢትዮጵያ ሉዓላዊ ግዛት እንዲወጣ ጥሪ ማቅረብ መቻል አለበት ሲሉ ገልጸዋል።
የኢትዮጵያ መንግስትም እንደ መንግስት የኢትዮጵያን ሉዓላዊነት፣ የህዝቦችን ደህንነት የሚጠብቅ እና የሚንከባከብ ኃላፊነት የሚወስድ መንግስት ነኝ የሚል ከሆነ ምንድን ነው፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው የኢትዮጵያ ግዛት ሉዓላዊነቱን የመጠበቅ፣ የህዝቦችም ደህንነት መጠበቅ ግድ ይላል ማለት ነው። የፌዴራል መንግስት ወደ ሰሜኑ ጫፍ አምጥቶ ጦርን ሉዓላዊነት ለማስከበር ጦር ማስፈር አለበት አንልም። ምክንያቱም ነው ትግራይ ክልል መንግስትና ፌዴራል መንግስት ጠብ ላይ ነው ያለው። ስለዚህ ምንድን ነው፣ በሰሜን አካባቢ ያለው ኤርትራ መንግስት የራሱ ዳርቻ አለው እና ፌዴራል መንግስት ጥሪ ማቅረብ አለበት። ምክንያቱ የኤርትራ መንግስት ተነስቶ ከኢትዮጵያ ግዛት መሄድ አለበት እና ድርድሩን ወደ አንድ ዳርቻ ላይ እስከሚደርስ በትግራይ ያለው መንግስት ባለው ጦር አካባቢው የትግራይ ሉዓላዊ ግዛት ጠብቆ እንዲቆይ እና ከድርድሩ በኋላ ደግሞ ወደ ነበረበት ስርዓት እንዲመለስ እንደተለመደው የኢትዮጵያ ወይ ደግሞ የፌዴራል መንግስት ኃላፊነት ወስዶ እንዲጠብቅ ነው እኛ እንግዲህ የምንመክረው ማለት ነው።
በኢትዮጵያ የነበረው ፌዴራል ስርዓት እንዲቀጥል እንደሚሰራ የሚገልጸው ተቃዋሚው ፓርቲ አሲምባ፣ ጦርነት ውስጥ የገቡ ሁለቱ ተፋላሚ ኃይሎች ችግሮቻቸው በህገ መንግስቱ መሰረት እንዲፈቱ ጥሪ አቅርበዋል። ሂደት ላይ ያለ ባሉት ድርድር አስተያየታቸው የሰጡት የፓርቲው ሊቀመንበር አቶ ሐጎስ ወልዱ፣ ጦርነቱ ከዚህ በኋላ መቀጠል የለበትም፣ ተፋላሚ ኃይሎች ከአባባሽ ተግባራት ይቆጠቡ፣ ህዝብ ማዕከል ያደረገ ስራ ይከወን ሲሉ አስታውቀዋል።
አይደለም እኛ ወንድም ህዝቦች ሌሎች ቢሆንም የግጭት መጨረሻ ድርድር ነው፣ እርቅ ነው እና ምንድን ነው አሁን እኛ የምንለው እንደ ፓርቲ የትግራይ መንግስት ሰከን ብሎ የትግራይ ህዝብ ፍላጎት ማንበብ መቻል አለበት የምንለው። የፌዴራል መንግስትም አሁንም ብዙ ይቀርበታል። ምክንያቱ ትልቁ ሸክም ኃላፊነት ያለው በፌዴራል መንግስት ነው። የትግራይ ህዝብም ህዝቤ ነው፣ ትግራይም ግዛቴ ነው ብሎ የሚያምን ከሆነ የትግራይ ህዝብና ህወሓት መለየት መቻል አለበት እና ህዝቡን የሚያስፈልገውን ጥበቃ፣ የሚያስፈልገውን እርዳታ ማድረግ አለበት የፌዴራል መንግስት ማለት ነው። ከትግራይ ክልል መንግስት ብቻ ነው አይደለም ተስፋ እየጠበቀ ያለው የትግራይ ህዝብ፣ ከፌዴራል መንግስትም ትልቅ ተስፋ እየጠበቀ ነው ያለው እና አለሁልህ ማለት አለበት የፌዴራል መንግስት።
ጦርነቱ በድርድር ለመቋጨት በሚደረገው ጥረት አሲምባ ጨምሮ ሁሉም ተቃዋሚ ፓርቲዎች ከተሳትፎ ውጭ ተደርገው እንዳለ የሚገልጸው ፓርቲው፣ ሁሉም ባለድርሻ አካላት በድርድሩ የሚሳተፉበት ሁኔታ እንዲመቻች አሲምባ ዲሞክራሲያዊ ፓርቲ ለክልሉ መንግስት ጥሪ አቅርበዋል። ለDW ዘገባ ሚሊዮን ኃይለስላሴ።
በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂክ ጉዳዮች አማካሪ አቶ ኪያ ተካልኝ በቅርብ ቀናት በይፋ ይጀመራል ላሉት የድሬዳዋ ነጻ ንግድ ቀጠና አሰራር ትግበራ ዝግጅት አጠናቀናል ብለዋል።
በድሬዳዋ ከተማ የድሬዳዋ ነጻ የንግድ ቀጠናን ለመመስረት የመጨረሻው የዝግጅት ጊዜ ላይ እንገኛለን። በዚህ ጋር በተያያዘ እንግዲህ የድሬዳዋ ነጻ ንግድ ቀጠና ሰፊ የዝግጅት ስራዎች በተለያዩ የመንግስት አካላት፣ የልማት ድርጅቶች እንደዚሁም ጉዳዩ የሚመለከታቸው አካላት ሰፊ የዝግጅት ስራዎች ሲከናወኑ ነበረ። ከዚህ ጋር በተያያዘ የህግ ማዕቀፉ ምን ይመስላል የሚሉትን ዝግጅቶች እንደዚሁም የአሰራር ስርዓት almost በመጨረሻው የዝግጅት ጊዜ ላይ ነው የምንገኘው። እንዲሁም ምስረታውን ለማስጀመር የሚያስችል የመሰረተ ልማት ዝግጅት በኮርፖሬሽናችን በኩል ተጠናቆ ይህንን ቀጠና ለማስጀመር የሚያስችል ቁመና ላይ ይገኛል ማለት ነው።
በሀገሪቱ የመጀመሪያ የተባለውና በድሬዳዋ የሚተገበረው ነጻ የንግድ ቀጠና አሰራር ምን የተለየ ፋይዳን በኢንቨስትመንት መስክ ለሚሰማሩ ባለሀብቶች ያመጣል ለሚለው ጥያቄ አቶ ኪያ ምላሽ ሰጥተዋል።
እንግዲህ ነጻ ቀጠና ስንል ከቀረጥ ብቻ ሳይሆን ከተለያዩ የታክስ የተለያዩ ክፍያዎች ሁሉ ነጻ የሚሆንበት ቀጠና ማለት ነው። ያ ማለት አገልግሎት ለምሳሌ በሎጂስቲክስ አገልግሎት ላይ ያሉ ከሆኑ ለዛ የሚሆናቸውን ማሽነሪዎች በሚያስመጡበት ጊዜ ላይ ማሽነሪዎቻቸውን ከቀረጥ ነጻ እንዲያስገቡ ሕጉ በሚፈቅደው መሰረት የሚታይበት ነው። አስመጭና ላኪዎች ደግሞ ሲሆኑ የሚያስመጧቸውን commodity ዎች ከቀረጥ ነጻ እዚህ አስገብተው process አድርገው reconfigure አድርገው መልሰው ወደ ሌላ ሀገር የሚልኩበት፣ ነገር ግን ደግሞ ወደ ሀገር ውስጥ የሚሸጡ ከሆኑ ደግሞ በሀገሪቱ ሕግ የሚስተናገዱበት አሰራር ስርዓት ያለው ነው። እንደዚሁም በአምራች ዘርፉ ላይም ለምርት ሂደታቸው የሚያስፈልጋቸውን ጥሬ እቃዎች፣ የተለያዩ ግብአቶች በሚያስመጡበት ሰዓት ከቀረጥ ነጻ አስገብተው የተዘጋጀውን የመሰረተ ልማት በመጠቀም አምርተው ወደ ሌላ ሀገር የሚልኩበት፣ ካልሆነም ደግሞ ወደ ሀገር ውስጥ የሚልኩበት አሰራር ስርዓት ነው ማለት ነው።
በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂ አማካሪ አቶ ኪያ በቅርብ ጊዜ ወደ ተግባር ይሸጋግራል ያሉት የድሬዳዋ ነጻ የንግድ ቀጠና የተለያዩ ጠቀሜታዎችን ለሀገሪቱ እንደሚያስገኝ አስረድተዋል።
ለሀገራችንም የሚያመጣው ጥቅም በኢንዱስትሪ ፓርክ ልማት ላይ እንደተመላከተው እንዳየነው ልምዳችንም የሚያሳየን በዋነኝነት የውጭ ንግድን ገቢን ለማሳደግ፣ የስራ እድልን ለመፍጠር፣ የተኪ ምርቶችን ለማሳደግ፣ የእውቀት ሽግግርን ለማሳለጥ እንግዲህ እነዚህ በዋነኝነት የሚጠቀሱ ሆነው በነፃ ንግድ ቀጠናው ላይ ደግሞ ከዚህ ባለፈ ለሀገር ውስጥ የሚመጡ ግብአቶችን በብዛት በሚመጡበት ጊዜ የሚገኝ የሎጂስቲክስ ወጪን የመቀነስ advantage አለ።
በሀገሪቱ የኢንዱስትሪ እድገት ፋና ወጊነቷን ያጣችው ድሬዳዋ ዳግም ለኢንዱስትሪው ዘርፍ ማደግ ተስፋ ለተጣለበት ለዚህ አዲስ አሰራር ትግበራ ታጭታለች። አማካሪው እንደሚሉት ድሬዳዋ የተመረጠችው በተዘጋጀ መስፈርት ነው።
ድሬዳዋ እንግዲህ የተመረጠበት በዋነኝነት criteria ተዘጋጅቷል። So በዛ criteria መሰረት ለምሳሌ ለ port ያለው ቅርበት፣ እንደምታውቁት በሁለት direction የኢትዮጵያን የምትጠቀማቸውን ወደቦች ሁለት ናቸው፣ የበርበራንና የጅቡቲን በስፋት። ከነዚህ አንጻር ለሁለቱም ቅርበቱ ከፍተኛ ነው። እንደዚሁም ደግሞ ከ dry port ኡ 2.8 ኪሎ ሜትር ርቀት ላይ ነው ያለው። በከተማው የድሬዳዋ International Airport ይገኛል። ይሄም በ25.2 ኪሎ ሜትር አካባቢ access መደረግ ይችላል። እዚህ ጋር የምታዩት መንገድ ደግሞ ከአዲስ አበባ ድሬዳዋ የሚሄድ፣ እንደዚሁም ከድሬዳዋ ደግሞ ወደ በደዋሌ ወደ ጅቡቲ የሚሄድ highway ላይ center ላይ ነው ያለው። እንደዚሁም አጠቃላይ ያለው የከተማው እድገት፣ ያሉ facility ዎች፣ amenity የምንላቸው እንደ ሆቴል ያሉ ስርዓቶች ሁሉ በከተማ ውስጥ ready ናቸው እና እንደዚሁም በዋነኝነት ደግሞ የሀገሪቱ አጠቃላይ የ import cargo gravity ው እዚህ ነው።
ከ2 ዓመት በፊት ተመርቆ ስራ የጀመረው የድሬዳዋ ኢንዱስትሪያል ፓርክ በውስጡ 15 ሼዶች ቢኖረውም በኢንቨስተሮች ተይዞ ወደ ስራ የገባው ከአምስት አይበልጥም። በአጭር ጊዜ ይተገበራል የተባለው አሰራር በዚህ ረገድ ጥሩ መነቃቃት ይፈጥራል የሚል ተስፋ ተጥሎበታል። ለ DW ዘገባ
አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኢትዮጵያ የመጀመሪያ ነው የተባለለትን የብዝሃ ከተሞች አወቃቀር ገቢራዊ ለማድረግ በዝግጅት ላይ ይገኛል። በክልሉ የተዘጋጀው የዋና ከተማ ማቋቋሚያ ረቂቅ አዋጅ ክልሉ እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት ይደነግጋል። የከፋ ዞን ቦንጋ የፖለቲካና የርዕሰ መስተዳድር፣ የዳውሮ ዞን ተርጫ የክልሉ ምክር ቤት፣ የቤንች ሸኮ ዞን ሚዛን የዳኝነት አካላት እንዲሁም የሸካ ዞን ቴፒ የብሔረሰቦች ምክር ቤት መቀመጫ እንደሚሆኑ በረቂቅ አዋጁ ላይ ተዘርዝሯል። የክልሉ መንግስት የብዝሃ ከተሞች አወቃቀሩ በከተሞች መካከል የተመጣጠነ እድገት ለመፍጠር ታስቦ የተዘጋጀ መሆኑን ቢገልጽም አደረጃጀቱ ግን ድጋፍም ተቃውሞም እያስተናገደ ይገኛል። በክልሉ የሚንቀሳቀሱት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ነጻነትና እኩልነት ፓርቲ በየፊናቸው ባወጡት መግለጫም የከተማ አደረጃጀቱ የህዝቦችን የመልማት ጥያቄ በፍትሐዊነት የሚመልስ ነው በሚል ለአዋጁ ተግባራዊነት ድጋፋቸውን ሰጥተዋል። በአንጻሩ የከፋ ህዝቦች ዲሞክራሲያዊ ህብረት በበኩሉም ረቂቅ አዋጁ ተቋማትን ወደ ተለያዩ ከተሞች ስለሚበትን አገልግሎት ፈላጊውን ነዋሪ ለእንግልት ይዳርጋል ሲል ስጋቱን ገልጿል። የህብረቱ ሊቀመንበር አቶ ቦጋለ ኃይሌ ረቂቅ አዋጁን የተቃወሙበትን ምክንያት ለዶቼ ቬለ DW ገልጸዋል።
የመጨቃጨቂያ አጀንዳ ሆኖ የቀረበው ህዝቡም የማያውቀው በመሀሉ የተካተተ አጀንዳ ነው። ይሄ አጀንዳ ምንድነው? አስፈጻሚ አካላት መበተን ላይ ነው። ትልቅ ትልቅ ተቃውሞ ያለው እሱ ላይ ነው እና ከዚህ አንጻር ህዝቡ አንድን ነገር ለማስፈጸም ሶስት አራት ቦታ መንከራተት ይኖራል። ሁለተኛ አሁን እንዳየነው ተዘዋውሮ ነው የሚያስፈጽሙ። ይሄ እንዴት ይሆናል? አንድ ቦታ ከሆነ ግን ሁሉንም ከአንድ ማዕከል ያገኛል። ሁሉንም ጉዳዩን እዚያው አንዴ አስፈጽሞ ይመጣል። ሌሎች ዞኖች ጋር መዘዋወር አይኖርም እና ይሄ ነው የኛ እንትን ዞሮ ዞሮ ከወጪ እየተረፈ አይደለም።
ዶክተር ኢንጂነር እሸታየው ክንፉ በሐዋሳ ዩኒቨርሲቲ የከተማና ቀጠናዊ ፕላን መምህርና ተመራማሪ ናቸው። ዶክተር እሸታየው የብዝሃ ከተሞች አወቃቀር በአፍሪካም ሆነ በሌሎች ዓለም ሀገራት የተለመደ ስለሆነ ሊያስደነግጥ አይገባም ይላሉ።
እንግዲህ ብዝሃ የመቀመጫ ከተማ በጣም የተለመደ ነው። በአፍሪካ ለምሳሌ ደቡብ አፍሪካ፣ ታንዛኒያ፣ ኮት ዲቯር፣ ቤኒን እነኛ ሀገሮች ይህንን ልምድ ይጋራሉ። አንዳንዶቹ ሁለት፣ አንዳንዶቹ ሶስት የመቀመጫ ከተማ አላቸው። ያስተዳደሩን፣ ኢኮኖሚውን፣ የህግ አውጪውን እያሉ የሚለዩበት እድል አለ። በኢትዮጵያ አንጻር ተፈጥሯዊ በሆነ ሁኔታና በተለያዩ ምክንያቶች አገሪቱ የተለያዩ ከተሞችን ለተለያዩ አገልግሎቶች የመጠቀም ልማድ አላት። ግን በህግ ተደንግጎ እኩል የአስተዳደር መቀመጫ ከተማ የመሆን ልምዱ በኢትዮጵያ ደረጃ አዲስ ልምድ ነው።
የብዝሃ ከተሞች አወቃቀር ምን ጥቅም ያስገኛል? አገልግሎት ፈላጊ ነዋሪውን ለእንግልት አይዳርግም ወይ? በሚል በዶቼ ቬሌ DW የተጠየቁት ዶክተር እሸታየው ተከታዩን ምላሽ ሰጥተዋል።
የእይታ ጉዳይ ነው እንጂ ለምሳሌ ሚዛን አማንን ወይም ቦንጋን ብቻ የሁሉም ነገር መቀመጫ ብታደርገው drain ያደርጋል። ይሄ በአካባቢው ያሉትን ሌሎች ከተሞች የማድረቅ የመጉዳት ባህሪ አለው። ይሄ በኢትዮጵያ በቂ ጥናት የተካሄደበት ነው። Primacy፣ urban primacy ወይም የአንድ ከተማ አውራ ከተማ ሆኖ የመውጣትን ዝንባሌ በጣም ያስቀራል። ግን ጥንቃቄ መወሰድ ያለበት የትኞቹ ተቋማት የት ከተማ ላይ መሆን አለባቸው፣ በተቋማትና በአገልግሎቶች መካከል ምን አይነት ትስስር አለ፣ እንግልትና አላስፈላጊ ወጪ እንዳይፈጠርስ እንዴት ማቀናጀት ይቻላል የሚለው ግን በጥንቃቄ መውሰድ ያስፈልጋል። በነገራችን ላይ ይሄ ልምድ እንደ ሀገር ከተተገበረ በኋላ ተቀምሮና አስፈላጊው ደግሞ ማስተካከያና ማሻሻያ ተደርጎበት በእኔ ግምት እንደ ባለሙያ የፌዴራል መንግስቱ ጭምር ቢለማመደው ተገቢ ነው ብዬ አምናለሁ።
የዋና ከተሞች ማቋቋሚያ ረቂቅ አዋጅ ነገ ማክሰኞ በቦንጋ ከተማ በሚካሄደው የክልሉ ምክር ቤት ጉባኤ ላይ እንደሚቀርብ ይጠበቃል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፌዴራል ሪፐብሊኩ 11ኛ ክልል በመሆን የተቋቋመው መስከረም 20 ቀን 2013 ዓ.ም በተካሄደ የህዝበ ውሳኔ ድምፅ ውጤት መሰረት ነበር። ለዶቼ